بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمة الله وبركاته. የተወደዳችሁ የተከበራችሁ ልዩ የአኺራ እህቶች እንደምን አላችሁልኝ? አልሐምዱሊላህ። ዛሬም ኢንሻአላህ ዛዱ ረመዳን ክፍል 5 ኢንሻአላህ ይዤ ቀርቤያለሁኝ በአላህ ፍቃድ። ባለፉት ፕሮግራሞቻችን ረመዳን ምን እንደሆነ በሰፊው ተምረናል። ረመዳን ትልቁ ሀዲያችን፣ ረመዳን ትልቁ የአላህ ስጦታ፣ ኢንሻአላህ ስጦታችንን ለመቀበል እየተንደረደርን ራሳችንን እያስተካከልን እንገኛለን። ኢንሻአላህ አላህም እንግዲህ እንዲወፍቀን አላህን ማጸናለሁ ማለት ነው። የዘንድሮውን ረመዳን ልዩ እድልም እንደሚሆን ተስፋ አደርጋለሁኝ። ኢንሻአላህ ብዙዎቻችን የምናስተካክልበት፣ ራሳችንን የምንፈትሽበት፣ ከገባንበት ማጥ ውስጥ ራሳችንን የምናወጣበት ልዩ የረመዳን ጊዜ እንደሚሆን ተስፋ አደርጋለሁኝ ውዶቼ። አላህ ይወፍቀን ኢንሻአላህ። ሁላችሁም ዱዓ አድርጉ። እንግዲህ ረመዳን መጥቶ ያልተጠቀመ ሰው የነብዩ አለይሂ ሰላቱ ወሰላም ይሁንታ የጅብሪልን እርግማን ማለት ነው ተቀብለዋል። በአፍንጫው ይደፋ ነው ያለው ጅብሪል። ረመዳንን በህይወት አግኝቶት ያንን ረመዳንን ሳይጠቀምበት ያለፈ ሰው በአፍንጫው ተደፍቶ ጀሃነም ይግባ ሲል ጅብሪል አሜን አሜን ያሉት ነብዩ አለይሂ ሰላቱ ወሰላም። ትልቅ እድል ነው እህቶቼ፣ ምን ያክል value እንዳለው ረመዳን ትልቅ ስጦታ፣ ትልቅ የሰው ልጆች ትምህርት ቤት እንደሆነ የሚያሳይ ሐዲስ ነው። ይህ ሐዲስ ማለት ነው እህቶቼ። የሰው ልጅ ህይወት ካልመከረው፣ እድሜ ካልመከረው፣ ከምንም በላይ ደግሞ እስልምና ካላስተካከለው ካልቀረጸው ምን ሊያስተካክለው ነው እህቶቼ? እስኪ ይህችን እድሜ አስቧት ውዶቼ። ሰርቀንባት፣ ዋሽተንባት፣ ዝሙት ሰርተንባት፣ ተገላልጠሽባት፣ ፀጉርሽ ታይቶ አጅነቢይ ጋር ሱብሃንአላህ ማግጠሽበት እንዴት ነው የሚሆነው እህቴ? አማን አፍርሰንባት ይችን ትንሽ እድሜ አላሁ አክበር። ብዙዎቻችን ወጣት ነን፣ ሀያዎች ውስጥ ናችሁ ብዙዎቻችሁ፣ ግማሾቻችን 30 ቤት ውስጥ ነን። እንዴት ነው የሚሆነው እህቶቼ? አሁንም አልደረሰም እኛ ወደ አላህ የምንመለስበት። አላሁ አክበር፣ አላህ ይማር። የትኛው ነው ሰደቃችን? የትኛው ሰላታችን ነው ነገ ጧት አላህ ዘንድ የሚያስታርቀን? የትኛው ጾማችን ነው? የትኛው ኹሹዓችን ተቅዋችን ነው ከአላህ ዘንድ የሚያስታርቀን? እህቶቼ በእውነት እስኪ ራሳችንን እንፈትሽ። ወላሂ በዚች ትንሽ እድሜ በዚች ጥቃቅን እድሜ ስንትና ተራራ ተራራ የሚያክል ወንጀል ነው የተሸከምነው በየዘርፉ። በሶላቱ ስንገባ ሱብሃንአላህ በጣም ትልልቅ ስህተት፣ አጅነብይ ጋር ባለው ሁኔታ ራስሽን ከወንዶች ከሐራም በመጠበቅ ባለው ሁኔታ ስንገባ ትልልቅ ወንጀሎች ተሸክመናል። ገና ህፃናት ጨቅላ ልጆች ነን እኛ ምንም የማናውቅ፣ ግን ወንጀላችን ሱብሃንአላህ። ስለዚህ ውዶቼ ወላሂ ህይወታችንን በቅጡ መምራት አለብን። በየትኛው ኢባዳችን ነው እሺ እኛ የምንደሰተው? ትዳራችን ላይ ለቅሶ አለ፣ ስራችን ላይ ለቅሶ አለ፣ ጾማችን ላይ ጎደሎ አለ። እህቴ በየትኛው ህይወትሽ ነው የምትረኪው አንቺ? ለምን ህይወትሽን አሁን አታስተካክይም? ወላሂ ይቺ የኛ ልብ በብዙ ነገር ነው ያደፈችው የቆሸሸችው። ሙዚቃ ስትሰማ ሙዚቃ ያበላሻታል። በሙዚቃ ጀልባ ላይ ትቀዝፋለች። የሐራም እይታው ይማርካታል፣ ሽባ ያረጋታል። ባጭሩ በቃ አጅነቢይ ከወዲያ ከወዲህ እንደ ባህር ወጀብ ያላጋታል። አያችሁት? የተቅዋችን ኢምንትነት የተቅዋችን ተንጠፍጥፎ ማለቁን ነው የሚያሳየን። አላህን ብንፈራ ኖሮማ ሁሉ ነገር ይስተካከል ነበር። ይሄ ረመዳን የዚህ ህይወታችን ጅማሮ ሊሆን ይገባል እህቶቼ። ይሄ ረመዳን ሙዚቃን የምታቆሚበት፣ ይሄ ረመዳን ሱሪ ትለብሽ እንደሆነ በኒቃብ ሙተነቂብ የምትሆኝበት፣ ይሄ ረመዳን ባልሽን አኩርፈሽ ለዘመናት ተኝተሽ ከሆነ የምትንቀሳቀሽበት፣ ከወላጆችሽ ተቆራርጠሽ ከሆነ የምትታረቂበት ልዩ መድረክ ነው። ዲንሽ ላይ ተጫውተሽ ተሳልቀሽ ቀልደሽበት ከሆነ ከልብሽ አልቅሰሽ ከአላህ ጋር የምትታረቂበት ልዩ የእርቅ መድረክሽ ነው እህቴ። አላህ ካደረሰን ኢንሻአላህ። ይሄ ረመዳን ቁርአን፣ ዚክር የምንቀራበት፣ አላህን አብዝተን የምናወሳበት፣ ሰደቃ የምንሰጥበት ልዩ የለውጥ ወራችን መሆን አለበት እህቶቼ። ከዛሬ ጀምሮ እንግዲህ ከክፍል 5 ጀምሮ ኢንሻአላህ ጊዜ እስካደረሰን ድረስ እንግዲህ በተከታታይ ረመዳንን የሚመለከቱ የተለያዩ ጥያቄዎችን ኢንሻአላህ ምላሽ እየሰጠን እንቆያለን። አብዛኛዎቻችሁ ጥያቄዎች እንግዲህ ረመዳን ላይ የሚያተኩሩ ናቸው፣ በውስጥ መስመር እየደረሱኝ ያሉት። በዚህ አጋጣሚ እንግዲህ ያው እዚሁ ላይ መልሶቹ ልታገኙ ትችላላችሁ ብዬ ተስፋ አድርጋለሁ ውዶቼ። በትዕግስት ትጠብቁኛላችሁ ማለት ነው። ጥያቄዎቻችሁን ያልመለስኩላችሁ ሰዎች ካላችሁ አስፈላጊና ወሳኝ ጥያቄዎች በተከታታይ እንደሚዳሰሱ ተስፋ አድርጋለሁ ኢንሻአላህ። ወደ ጥያቄዎቹ ገባለሁኝ። የመጀመሪያው ጥያቄ እንግዲህ የሚሆነው አንደኛ አንዳንድ ሰዎች አለን እንግዲህ ብዙዎቻችን የተለያዩ ስራዎችን እንሰራለን። ረመዳን ላይ ደግሞ አብዛኛዎቻችሁ ስራ እንደሚበዛባችሁ እየነገራችሁ ነውና አንዲት ስራዋ በጣም ከባድ የሆነባት እህት ረመዳኗን ማፍጠር ትችላለች ወይ በስራው ምክንያት የሚል ጥያቄ ነው። እንግዲህ ዑለሞች በዚህ ጉዳይ ላይ አስተያየት ሰጥተዋል። አብዛኛዎቹም የተስማሙበት ነገር ምንድነው? ለስራ ብሎ ጾምን ማፍረስ ሐራም እንደሆነ ነው። ምክንያቱም ስራው የኛ የራሳችን ጉዳይ ነው። ረመዳን ግን ትልቅ የእስልምና አርካን ነው። ያለው አማራጭ ምንድነው? ስራ እየሰራ መጾም የማይችል ሰው እረፍት መውሰድና ረመዳኑን መጾም ይኖርበታል። ስለዚህ ባጭሩ ለስራ ብሎ ማንኛውም አይነት ለምን ከባድ ስራ አይሆንም፣ ለዚያ ስራ ብሎ ረመዳንን መተው አይፈቀድም ማለት ነው። ይህንን ሁላችሁም ከግንዛቤ ውስጥ መያዝ ይኖርባቸዋል። ሌላው ሁለተኛ ጥያቄ እንግዲህ ብዙዎቻችን በጣም የምንፈጽመው ስህተት ነው። ምናልባት ብዙ ሴቶች ባለማወቅም ከዚህ በፊት ስህተቱን ሰርታችሁት ሊሆን ይችላል። በተለይ ከወር አበባ ጋር ተያይዞ እንግዲህ የመጀመሪያ የወር አበባ የሚታይበት ጊዜን ብዙ ልጃገረዶች ይደብቃሉ፣ አይናገሩም። በተለይ ረመዳን አካባቢም ከሆነ ወይ ደብቆ መጾም ይኖራል፣ አህካሙን ሳያውቁ ረመዳን የወር አበባውን እያዩ። ይሄ ነገር ትልቅ ስህተት ነው ውዶቼ። ታናናሾች እህቶች ካሉ ከአሁኑ ማስተማር ይኖርባቸዋል። ለምሳሌ አንዲት እህታችን ለመጀመሪያ ጊዜ የወር አበባ አየች። ባለማወቅ በወር አበባ ላይ ሆና እንግዲህ ያው ጾም ጾመች እንበል። ባለማወቅ እንግዲህ ሁላችሁም ተምራችኋል የሐይድ ሁክምን። የወር አበባ ላይ ያለች ሴት ጾም በኋላ ቀዷ ታወጣለች እንጂ አትጾምም። ገጠር አካባቢ ከተማም ቢሆን ራሱ ልጃገረዶች የመጀመሪያውን የወር አበባ በረመዳን ውስጥ የሚያዩ ከሆነ አንደኛ አቅመ አዳምነትም አቅመ ሔዋንነትም ተገኘ ማለት ነው። ረመዳን ዋጅብ ሆነባት። ረመዳን ዋጅብ ከመሆኑ ጋር ደግሞ የሐይድ ሁክም የወር አበባ ሁክም ያው ረመዳን እንዳንጾም ያግደናል። ይህን ሁለቱም ባለማወቅ ጾመች፣ እንዴት ይሁን ሁክሙ? እንግዲህ አንደኛ በወር አበባ ጊዜ ስትጾም የነበረውን ጾም ረመዳኗን ቀዛ ማውጣት አለባት። ሳታውቅ ብትፈጽመውም በወር አበባ ላይ ሆኖ የሚጾም ጾም ተቀባይነት ስለሌለው ማለት ነው። ስለዚህ ቀዷ ደግሞ ያው የጊዜ ገደብ የለውም። አመቻችታ ረመዳኗን ልትጾም ግድ ይላታል ማለት ነው። ሌላው ከዚሁ ጋር በተቃራኒ የሚታይ ሁኔታ አለ። ልጅቷ ትንሽ ሆና የወር አበባ ብታይና ለቤተሰቦቿ መንገሩን አፍራ ዝም ብትል የሚልም ነገር አለ። ጾሟንም ባትጾም፣ ይሄ በተለይ ገጠር አካባቢ ላይ ያለ ውዶቼ፣ የወር አበባ እያየች ነው። አንደኛ ዋጅብ ሆኖባታል ጾም ማለት ነው ይቺ ልጅ። ነገር ግን ትንሽ ናት አልደረሰችም በሚል ሂሳብ 15 ዓመት ምናምን በሚል ሂሳብ ነው ብዙ ሰው የሚሳሳተው። በቃ አቅመ አዳም በዋናነት ሊረጋገጥ የሚችለው በወር አበባ ምክንያት ነው። የወር አበባ ካየች ለአቅመ ሔዋን ደርሳለች። ስለዚህ ይቺ ልጅ ምንድነው ማድረግ ያለባት? ጾም ያልጾመችውን ወር ሙሉ ቀዷ ማውጣት አለባት። ምክንያቱም አንዲት ሴት የወር አበባ ከታያት እስላማዊ ግዴታዎች ይመለከታታልና ጾም፣ ሶላት፣ እነዚህ ነገሮች ዋጅብ ይሆናል ማለት ነው። ሌላው ሶስተኛ ጥያቄ ጾምን ሊያስተው የሚችሉ ምክንያቶች ካሉ የሚል ነው። አልሐምዱሊላህ እስልምና ጠበቅበቅ ያለ ለሁኔታዎች ምንም መፈናፈኛ ቀዳዳ ያልከፈተ ያልተወ ዲን አይደለም። አልሐምዱሊላህ ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ ይላል አላህ በቁርአኑ በትልቁ መመሪያችን በግልጽ የተቀመጠ ጉዳይ ነው። አንዲት ነፍስ ከአቅሟ በላይ አትገደድም። ነቢዩም ዓለይሂ ሰላቱ ወሰላም ፈተቁላህ መስተጠዕቱም ይሉናል። አላህን በምትችሉት ልክ ፍሩት ይሉናል። በሶላታችን፣ በጾማችን፣ በሁሉም ዒባዳዎች እህቴ በምትችይው ልክ በምትችይው። ስለዚህ ጾምም የሚፈቀድባቸው ሁኔታዎች አሉ። ለምሳሌ ጾምን ሊያስተው ከሚችሉ ምክንያቶች በቁርአን ከተጠቀሱት በሽታና ጉዞ በግልጽ ተቀምጠዋል። የታመመ ሰው ማፍጠር ይችላል። ጉዞ ላይም ያለ ሰው ምርጫዎች ተቀምጠውለታል። ለጉዞው አመችና የበለጠ ቀዊ የሚያደርገው ከሆነ ቢያፈጥር ይፈቀድለታል፣ ይመረጥለታል። አይ ጾሜንም እጾማለሁ ካለም ይህም ይፈቀድለታል ማለት ነው። እንደዚሁም ነፍሰ ጡር ሴት ለራሷም እንዳትጎዳ ጽንሷም እንዳይጎዳ ከፈራች ማፍጠር ትችላለች። ለራሷ even ለጽንሱ ብቻ አይደለም። ትልቅ ነገር ነው የተሸከመችውና በቃ እሷም እጎዳለሁ ብላ ካሰበች ይሄ ያው የራሳችን ነው፣ የልቦናችን ጉዳይ ነው። በኋላ ቀዷውን ማውጣት ይከብደኛል ካልሽ መጠናከሩ ጥሩ ነው። በዚህ በተከበሩ ሁኔታዎችን ማከናወኑ ራሱ ትልቅ እድል ነው። አይ no ጽንሱ ላይ ችግር ይፈጥርብኛል ካልሽ ደግሞ ማፍጠር ትችላለሽ እህቴ። እንደዚሁ የምታጠባም ሴት ተመሳሳይ ሁክም ነው ያላት። ልጁን እያጠባውኝ ረመዳኑን እንዴት እችላለሁ ካለች ማፍጠር ትችላለች። በኋላ ቀዷ ማውጣት ትችላለች። ይሄ ነው አልሐምዱሊላህ። እነዚህ ነገሮች ሩክሷ አለ ማለት ነው። እንደዚሁም ደግሞ logic አእምሯችን እዚህ ትልቅ አደጋ እየተፈጠረ እያየን ለምሳሌ አንድ ሰው ከጥፋት ለማዳን ማፍጠር አስፈላጊ ሆኖ ከተገኘ ማፍጠር ይቻላል። በውሃ ሰው እየተወሰደ ነው እንበል፣ በእሳት ሰው እየተቃጠለ ነው እንበል፣ እያየን ነው። ያንን ለማድረግ ደግሞ አቅም ያስፈልገናል። መመገብ ማፍጠር ካለበት ተመግበን ያንን ፈሳድ ያንን አደጋ መከላከል ይኖርብናል። እህቴ አንቺ እዚህ ሰው ትልቅ አደጋ እያደረሰ ጎረቤትሽ ላይ ትልቅ እልቂት እያየሽ ወይም ሰው አንቺ ላይ አደጋ ሊያደርስብሽ እያየሽ ራስሽን መከላከል አለብሽ። ምግብ በልተሽ ፈጥነሽ ሩጠሽ ማምለጥ የምትችይ ከሆነ በቃ ትልቁን ፈሳድ ነው መጀመሪያ መከላከል ያለብሽ ማለት ነው። ሌላው ከዚሁ ጋር ተያይዞ ሁላችንም የምንገነዘበው ጉዳይ ምንድነው? ጾምን የሚያስተው ትክክለኛ ሸሪዓዊ ሰበብ ተገኝቶ ሰውየው ጾሙን አፈረሰ እንበል። ለምሳሌ ወይ በሐይድ ምክንያት ወይም አንዲት ሴት እርግዝና ላይ ነች እንበል። እላይ ከዘረዘርናቸው ምክንያቶች ውስጥ በአንዱ አንድ ሰው አፈጠረ እንበል። ነገር ግን ጾሙን ካፈረሰ በኋላ ከቀኑ የተቀረውን ጊዜ ከምግብ ራሱ መቆጠብ አስፈላጊ አይደለም። ብዙ ሰው ይሳሳታል። ለምሳሌ አንዲት እህታችን የወር አበባ ላይ ቆየች እንበል። ልክ ረመዳን በተጀመረ ቀን ዙሁር አካባቢ ላይ ጸዳች። አይ የተቀረውን ቀን ከምግብ ራሴን መቆጠብ አለብኝ ብላ በረሃብ ራሷን መቅጣት የለባትም። ሸሪዓዊ ሰበብ ነው የራሱ ሐይድ። ስለዚህ ምግብ መመገብ ትችላለች። ብዙዎቻችሁ እንግዲህ እዚህ ላይ ትንሽ ስህተት ይፈጸማልና ይህን ማስተካከል ይገባል ማለት ነው። ምክንያቱም እነዚህ ሁሉ እንግዲህ ያፈጠሩ ሊያስፈጥራቸው በሚችል ሸሪዓዊ ሰበብ ስለሆነ የዚያ ቀን ሑርማ ወይም ሐራምነት ተወግዶላቸዋል። ምክንያቱም ሸሪዓው ማፍጠርን ስለፈቀደላቸው ከምግብ መቆጠብ ኢምሳክ ማድረግ አይጠበቅባቸውም ማለት ነው። በተቃራኒው ግን አንድ ነገር ሁላችሁም ልብ ማለት ያለባችሁ ነገር የረመዳን ወር መግባት በቀን ላይ ከታወቀ ግን ኢምሳክ ግዴታ ይሆንብናል። ለምሳሌ ዛሬ የውመ ሸክ ነው፣ ረመዳን ነው አይደለም በሚል ሰው ተወዛግቧል። ነገር ግን በትክክለኛ ምስክር ከተረጋገጠና ረመዳን መሆኑ ከታወጀ፣ ቃዲ ካወጀ ኢምሳክ ግድ ይለናል፣ ማቆም ይኖርብሻል ማለት ነው። የተቀረውን ቀን ኢምሳክ ግዴታ ይሆናል ማለት ነው። ኢንሻአላህ ወደ አራተኛው ጥያቄ እንገባለን። ሴትየዋ የደም ማነስ በሽታ ቢኖርባትና ሐኪሞች እንዳትጾም ቢከለክሏት ሁክሙ ምንድነው ነው? ሌላም በሽታ ቢሆን ማለት ነው። የደም ማነስ በሽታ፣ የደም ግፊት፣ በቃ የመዳን ተስፋ የሌለው። በነገራችን ላይ የደም ማነስ ላይ ምናልባት ሐኪም ካዘዘ እንጂ የሚጾምበት ሂደት አለ። የደም ግፊት እንደዛ እንደዛ አይነቶች። ነገር ግን በቃ የመዳን ተስፋ የሌለው ሰውየው በቃ መጾም የማይችልበት ደረጃ የደረሰበት አይነት ህመም ከሆነ እንዴት ይሁን? እንደዚህ ከሆነ ሁኔታው በእያንዳንዱ የጾም ቀን ምስኪን ያበላል። ብዙዎቻችሁ እዚህ ላይ ስህተት የምትፈጽሙት ምንድነው? በእርግዝና ምክንያት ይሁን በማጥባት ምክንያት ይሁን በተለያየ ምክንያት ታፈጥሩና በኋላ ላይ ከፋራ ልስጥ የሚባል ነገር አለ። እዚህ ላይ ልብ ማለት አለብን። ከፋራ የሚሰጠው የመዳን ተስፋ ለሌለው ሰው ብቻ ነው። አንቺማ መጾም ትችያለሽ፣ ቀዳ አለብሽ፣ ቀዳሽን ለምን የ10 ዓመት አይሆንም? አታግራሩ እህቶቼ። ያለባችሁን ነገር ረመዳናችሁን አስተካክሉ። Profile ኣችሁን ወደኋላ ተመልሳችሁ። የብዙዎቻችሁ ችግር ይሄ ነው። ይሄን ያህል ቀን አለብኝ፣ ምን ከፋራ ብሰጥ ይሻለኛል? ይሄ በጣም ብዙ ጥያቄ ነው እህቶች የምትልኩልኝ። No never። መጾም የምትችይ ከሆነ፣ አሁን ላይ ጤናሽ ተመልሶልሽ ከሆነ፣ ድነሽ ከሆነ ያለብሽን ከፋራ፣ sorry፣ ያለብሽን ቀዳ ያንን ጾም ጾመሽ መክፈል አለብሽ። እንዲያውም ዑለሞች ምንድነው የሚሉት? ለምሳሌ ዘንድሮ ሳትጾሚ 10 ቀን ቀዳ አለብሽ። ይህንን ቀዳ ሳትጾሚው የሚቀጥለው የዘንድሮ ረመዳን መጣ፣ የ10 ቀን ቀዳ ያለብሽ። ዑለሞች ምንድነው የሚሉት? ሁለት ነገር ነው ያመጡት። አንደኛ ጾሙን ቀዳዋን ትከፍላለች፣ ከፋራም አለበት ነው የሚሉት። ቢያንስ አንዳንድ ኪሎ ሩዝ ወይም በየቀኑ አንዳንድ ሰው ማብላት አለባት የ10 ቀን። ሁለት ነገር ማለት ነው። ከፋራው በማዘግየቷ፣ ቀዷው ያው ቀዷ ነው መክፈል አለባቸው የሚሉ አሉ። አላኩል ሐሊን ቀዷውን እንኳን እስኪፈጥን እንክፈል አላህ። ምክንያቱም ይሄ የተለያየ አስተያየት ስላለበት አይ ቀዷው ብቻ ነው የሚወጅብባት ከፋራው ችግር የለውም የሚሉት ስላሉ ነው። ስለዚህ ቀዷችንን እንኳን እስኪፈጥነን already አሁን ያው እያለቀ ነው ጊዜው። Just ከ15 ቀን በላይ አልቀረውም ረመዳናችን። አላህ ሁላችንን የሚያደርሰን ኢንሻአላህ። ስለዚህ ምናልባት 5 ቀን 6 ቀን ያለባችሁ ቀዷ ካላችሁ እህቶች ለረመዳንም መለማመጃ መድረክ ይሆናል። እስኪ ፈጥናችሁ የአላህን ሐቅ ክፈሉ እህቶቼ። በመሆኑም የመዳን ተስፋ የሌለው ሰው ከሆነ ማብላት ይኖርብናል። እንግዲህ የማብላት ሁኔታም ሩዝና የመሳሰሉትን ምግቦች ማከፋፈል ሊሆን ይችላል። ስጋም ከሆነ መጨመር እንችላለን። በቃ እኛ ከምንበላው ምግቦች ለምስኪኖችም ወይም ለራት ወይም ምሳ ጠርተን እናበላለን ማለት ነው። ኢንሻአላህ አምስተኛው ጥያቄ እንግዲህ አሁን ላይ ያው ሁላችንም ጉዞ እንወጣለን ከሙሳፊር ጋር ተያይዞ ነው። ነገር ግን በአሁን ጊዜ አልሐምዱሊላህ hardship ቀንሷል። ጉዳት የሚያስከትሉ መንገዶች አይደሉም እየተጓዝን ያለ ነው። በ plane በ2 ሰዓት ምናልባት ወደ የምንፈልግበት ቦታ ልንደርስ እንችላለን፣ በአጭር ጊዜ ማለት ነው። ረዥም ጊዜ የማንጓዝበት ሂደት አለና ለአንድ ሙሳፊር በዚያ ላይ ምቾትም አለ፣ safety ያለው ጉዞ በመኪና በቃ ዘና ብለን የምንሄድበት ሁኔታ አለ። በ plane ዘና ብለን ነው የምንሄደው። በዚያ ላይ ጉዞ አጭር ነውና አንድ ሙሳፊር መጾሙ ይበልጥለታል ወይስ ማፍጠሩ የትኛው ይሻላል ነው? እንግዲህ ቁርአኑ ላይ ሁላችንም እንደምናውቀው በሽተኛ ወይም በጉዞ ላይ የሆነ ሰው ከሌሎች ቀኖች ያልጾመውን ቁጥር ልክ መጾም አለበት የሚል ሱረቱል በቀራ ላይ አንቀጽ 2 አንቀጽ 185 ላይ ምዕራፍ 2 አንቀጽ 185 ላይ በዝርዝር ተቀምጧልና የትኛው የተሻለ ነው ነው። እንግዲህ ነብዩ አለይሂ ሰላቱ ወሰላም ምርጫ አስቀምጠዋል። ጉዞ ይወጡ ነበር ብዙዎቹ ነብዩ ጋር፣ ግማሹ ይጾማል፣ ግማሹ ይበላል። ነብዩ አለይሂ ሰላቱ ወሰላም ግን ማንኛውንም አይነቅፉም ነበረ። ነብዩም ራሳቸው የሚጾሙበት አጋጣሚ ሁሉ አለና ጾመኛውም ይጾማል፣ የሚበላውም ይበላል። ማንም ማንንም አይወቅስም ነበረ በነብዩ ዓለይሂ ሰላቱ ወሰላም ዘመን ማለት ነው። እንዲያውም አቡ ደርዳ ምን ይላሉ? በከፍተኛ ሙቀት ከነብዩ ሰለላሁ ዐለይሂ ወሰለም ጋር ጉዞ ወጣን። ከዚያ ተጓዥ ሁሉ አብደላህ ቢን ረዋሓ ነበረ። ጾሙን እሱ ብቻ ነበር የጾሙ ይላሉ። ሌላው አፍጥሩ። ታላቁ ሰሐባ አብደላህ ቢን ረዋሓ እሱ ብቻ ነበር የጾሙ ይላሉ። ቡኻሪና ሙስሊም በዘገቡት ሐዲስ ማለት ነው። ስለዚህ ምርጫው እንግዲህ ያው በሙሳፊሩ ላይ የተንጠለጠለ ነው። ነገር ግን ዑለሞች ምን አሉ? መጾሙ የማይከብደው ከሆነ ቢጾም የበለጠና የተሻለ ነው ይላሉ። ይሄም የሆነበት ምክንያት እንግዲህ ሶስት ጥቅሞች አሉት። አንደኛ የነብዩና ዓለይሂ ሰላቱ ወሰላም ሱና መከተል ነው። ሁለተኛ የጾሙ መቅለል ራሱ ሰው ከሰው ጋር ከሆነ ያው ጾሙ ይቀለዋል። ረመዳኑ ራሱ ያጠናክረናል። በኋላ ቀዷ ላይ የመዳከም አላህን እንዳናስቀይም ትንሽ ስለሚያሰጋ ማለት ነው። እንደዚሁም ደግሞ ያለብንን ቀዷ እዚያው ከፈልን ማለት ነው፣ ወዲያ አይኖርብንም። ቶሎ ከተጠያቂነት ንጹህ እንሆናለን ማለት ነው። ቀዷ ከሆነ ግን አስቸጋሪ ነው የሚሆነው። ስለዚህ የሚከብደው ከሆነ ግን አይገደድም። እየከበደው መጾሙ አይወደድምና ማለት ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው እንደዚህ መንገደኛ ሆኖ ጾም ጾሞ በቃ በጣም ተጎድቶ ሰዎች ከበው ጥላ አድርገውለት ያሉ መሆኑ ነው ምንድነው አሉ። አይ ጾመኛ ነው አሏቸው። ከዚያ ምንድነው ያሉት? ጉዞ ላይ ያለ ሰው መጾሙ መልካም አይደለም አሉ። ከዚህ አተያይ ጋር ተንስተው ማለት ነው፣ የነበረውን ሁኔታ ከግምት ውስጥ አስገብተው ማለት ነውና እየከበደን መጾም አይፈቀድልንም ማለት ነው ኢንሻአላህ ጉዞ ላይ ያለን። ኢንሻአላህ የመጨረሻ ስድስተኛ ጥያቄ ላቅርብና የዛሬውን ፕሮግራሜን አጠናቅቃለሁ። አንድ ጾመኛ ረሃብና ጥማት ስለበረታበት የቀኑን አብዛኛውን ጊዜ በመተኛት ቢያሳልፍ ይህ በጾሙ ትክክለኛነት ላይ ተጽዕኖ ይኖረዋል ወይ ነው። እንግዲህ በተለይ አረብ ሀገር አካባቢ ላይ በጣም በሚያሳዝን መልኩ ኢባዳ አልፎ አልፎ አላህ በወፈቃቸው ሰዎች ላይ ነው የሚታየው። ለነገሩ በማንኛውም ቦታ ነው ይህ ችግር ማለት ይቻላል። ቀኑን የተለያዩ በካርታ በመጫወት፣ ፊልም በማየት፣ በመተኛት ሱብሃንአላህ፣ ይህ በጣም ትልቅ ወንጀል ነው ወላሂ። አላህ እኮ ጉዳይ የለውም እኛ ስለመጠማታችን ስለማራባችን፣ ተቅዋ ነው ከኛ የሚፈልገውና ቤተሰቦቻችንን ረመዳናቸውን በትክክለኛው ኢባዳ ላይ እንዲያሳልፉ መጎትጎት አለብን። ሲጀመር በእንቅልፍ ማሳለፍ ሱብሃንአላህ 12 ወር እኮ ተኛን፣ 11 ወር ተኝተናል። ይችን ወር እንኳን ምን አለ አላህን በመገዛት አላህን በመለመን እሱን በማስደሰት ብናሳልፋት። እንዲያውም ይችን አንድ ወር በሚገርም ሁኔታ በልዩ ሁኔታ ቀንም ማታም ነው 24 ሰዓት ነው የሚተኛው። ሱብሃንአላህ በተለየ ሁኔታ ማለት ነው። ይህንን ድንበር ማለፍ ሲቱላቸው እዩት፣ በጣም በሚገርም ሁኔታ ማለት ነው። እና ትልቅ ስህተት ነው የሚሆነውና ጾሙ ትክክለኛ ነው፣ ችግር የለበትም። በትክክለኛነት ላይ ምንም አያጠራጥርም። ነገር ግን አላህን በመገዛት ላይ በመድከም ብናሳልፈው ኖሮ ትልቅ አጅር የምናገኝበት እንዲያውም ተጨማሪ አጅር አለው። ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሏት አይሻን? አጅርሽ ወይም ምንዳሽ በድካምሽ ልክ ነው ያሏት። ቡኻሪ ላይ በተላለፈ ሐዲስ ማለት ነው። ሰውየው በአላህ ኢባዳ ላይ ድካሙ በጨመረ ልክ አጅሩም ይጨምራል፣ ይታወቃል። ሶላት ላይ በየቀኑ ብቃትሽን ባሳየሽ ድካምሽን ባሳየሽ ቁጥር አጅርሽን በዚያው ልክ ነው እየጨመረ የሚሄደው። መቼም ደካማና ጠንካራ ሰው ዒባዳ ላይ አጅሩ እኩል አይደለም። እንደ ንያችን እንደ ልፋታችን ሁላችንም የምናገኘው አጅር ይለያያልና ችግር የለውም። ነገር ግን ሲደክመን በራሳችንን በቀዝቃዛ ውሃ ማቀዝቀዝ፣ ቀዝቃዛ ቦታ ላይ መቀመጥ፣ እንዲህ አይነት ነገሮች ጾማችንን አያበላሹትም። ማረፍ፣ መተኛት ችግር የለውም። ነገር ግን የሚተኛበት ወር ነው ወይ ይሄ ወር የሚለውን ግን ሁላችንም ልንመልስ ልንጠናከር ይገባናል። ኢንሻአላህ የዛሬ ጥያቄዎቻችን ይህን ይመስላሉ። በተከታታይ ሌሎች ጥያቄዎችን ይዤ እቀርባለሁ። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።